ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኺላፍ። ለአላህ ምስጋና ይድረሰው። በአላህ መልእክተኛ በቤተሰቦቻቸውና በባልደረቦቻቸው እንዲሁም እስከ ዕለተ ቂያማ ድረስ ፈለጋቸውን በተከተለ ሁሉ ላይ የአላህ እዝነትና ሰላም ይስፈን። በኢስላማዊው ዳዕዋ ላይ ከውጭም ከውስጥም የሚያሴሩና ሊያጠፉት ሁለንተናዊ ጥረት የሚያደርጉ ወገኖች መኖራቸው አያሰጋኝም። ይህ በሐቅና በሐሰት በበጎና በተንኮል መካከል በሚደረገው ትግል የሚወለድ ተጨባጭ ክስተት ነው። አላሁ ስብሓነሁ ወተዓላ እንዲህ ብሏል፣ እንዲሁ እንዳንተው ለነቢያት ሁሉ ከአማጺዎች ጠላቶችን ሰይመናል። ሱረቱል ፉርቃን ቁጥር 31። የሙስሊሙ ህብረተሰብ የኢስላም ጠላቶችን አስመልክቶም እንዲህ ይላል፣ ከተቻላቸው ከእምነታችሁ አስወጥተው ወደ ክህደት እስኪመልሷችሁ ድረስ ምንጊዜም ይዋጓችኋል። ሱረቱል በቀራ ቁጥር 217። እጅግ የሚያሳዝነኝና የሚያስቆጨኝ በዳዕዋ ተግባር ላይ የተሰማሩ ወገኖች እርስ በእርስ ሲጠላለፉ ማየት ነው። እርስ በእርስ ሲመታቱና ሲናቆሩ መመልከት ነው። በዳዕዋው ውስጥ የራሳቸውን ዓላማና ግብ፣ አቅጣጫና ታክቲክ ቀርጸው የተለያየ ስልት ዘርግተው ኢስላምን በየዘርፉ ለማገልገል ደፋ ቀና የሚሉ የተለያዩ ስብስቦች መኖራቸውም አያሳስበኝም። ሁሉንም የዳዕዋ ሰዎች በአንድ ድርጅትና በአንድ አመራር ጥላ ስር እንዲሰለፉ ጥሪ የማደርግ የዋህም አይደለሁም። ምክንያቱም ይህ እንዳይሆን የሚያግዱ በርካታ እንቅፋቶች አሉና። የሚሆነውን ማሰብና መመኘት የተሻለ ነው። በበርካታ ጥናቶቼ ላይ እንዳመለከትኩት እስላምን ለማገልገል የተሰለፉ ስብስቦችና ድርጅቶች መብዛታቸው ክፉ ነገር አይደለም። ልዩነታቸው የአይነትና የሥራ ክፍፍል እንጂ የተቃርኖ ልዩነት እስካልሆነ ድረስ እርስ በእርስም የሚደጋገፉ፣ የሚተባበሩ፣ ለአንድ ትልቅ የጋራ ዓላማ ተሰልፈው የሚሰሩና የጋራ ጭንቀት ያላቸው እስከሆኑ ድረስ ልዩነታቸው የሚጎዳ አይደለም። ውስጥን የሚያቆስለው ከዳዕዋ ሰዎች መካከል ይህን በትክክል ያልተረዱ ወገኖች መኖራቸው ነው። እናም ባገኙት አጋጣሚ ሁሉ የልዩነት እሳት ያቀጣጥላሉ፣ የጥላቻ አሜኬላ ይተክላሉ። ሁሌም ከጋራ አጀንዳዎች ይልቅ ለልዩነት ነጥቦች ትኩረት ይሰጣሉ። በራሳቸው እይታ ይኮፈሳሉ። ራሳቸውንና የእነርሱን ስብስብ ወይም ጀማዓ ብፁዕና ንጹሕ አድርገው ይቆጥራሉ። ሌሎችን ደግሞ ይነቅፋሉ፣ ይተቻሉ። በእውነቱ ከሆነ የአስተሳሰብ ልዩነት ኺላፍ በራሱ አደጋ አይደለም። በተለይም በቅርንጫፍና እጅግም መሰረታዊ ባልሆኑ አጀንዳዎች ላይ የተለያየ እይታ መኖሩ ክፋት የለውም። አደጋው አላሁ ሱብሓነሁ ወተዓላና መልእክተኛው ሰለላሁ ዐለይሂ ወሰለም ያስጠነቀቁት በጠላትነት የመለያየት ስሜት ሲዳብር። ይህም በመሆኑ በዳዕዋ ተግባር ላይ የተሰማሩ ግለሰቦችም ሆኑ ስብስቦች ልዩነትን የማስተናገድ ጥበብ ፊቅሁል ኢኽቲላፍ በማለት የሰየምነውን ፊቅህን በጥልቀት መረዳት ያስፈልጋቸዋል። ወንድማችን ዶክተር ጧሃ ጃቢር ኡልዋኒ በኢስላም የልዩነት ስነ ስርዓቶች ዙሪያ ጥሩ ጽሑፍ አዘጋጅቷል። እጅግ ጠቃሚ መጽሐፍ መሆኑ ጥርጥር የለውም። የተከተለው የአቀራረብ ስልት ታሪክን መሰረት ያደረገ ነው። ይህ መጽሐፌ ለእርሱ ሥራ ማሟያ ተደርጎ ሊወሰድ ይችላል። የተሻለ ጥልቀትና መሰረትም ይሰጠዋል። እስላማዊው ዳዕዋ ከሚኖርበት ተጨባጭ ሁኔታና በየዕለቱ ከምናያቸውና ከምንሰማቸው ህዝበ ሙስሊሙን የበታተኑ የኢስላምን ጠላቶች ደግሞ ያስደሰቱ አስተሳሰቦችና አቅጣጫዎች ጋር ያስተሳስረዋል። የልዩነትን እሳት ማቀጣጠል ተጨባጭ ሁኔታዎችን ሳያጤኑና ሳይመረምሩ የአላህ ባሮችን ማንቋሸሽና መዝለፍ እንጂ ሌላ ተግባር የላቸው። ሌላ ተግባር የሌላቸው ሰዎች ስለሚያደርሱት ጥፋት ከሁሉም የሙስሊሙ ዓለማት ስሞታ ሳይደርሰኝ ውሎ አያውቅም። በመሆኑም በአሜሪካ የሙስሊም ወጣቶች ሊግ በዚህ ዓመት በ1989 በዚህ ርዕሰ ጉዳይ ላይ ጥናት እንዳቀርብ በጋበዙኝ ጊዜ ለኢስላማዊው ዳዕዋ ያለውን ጠቀሜታ በመረዳቴ ግብዣውን ሳላመነታ ተቀበልኩ። ምንም እንኳ ከፍተኛ የሥራ መደራረብና የጊዜ መጣበብ ችግር ቢኖርብኝም በአላህ በመታገዝ ላዘጋጀው ወሰንኩ። ተሳክቶልኝም ይህንን መጽሐፍ ለማዘጋጀት ቻልኩ። ለኢስላማዊው የዳዕዋ ሥራ መሪ ብርሃን ጸሐፊውን፣ አንባቢያንና ለስርጭቱ አስተዋጽኦ ያበረከቱትን ሁሉ የሚጠቅም እንዲያደርገውም አላህን እለምነዋለሁ። አላህ ሆይ ጽልመትን የምንጋፋበት ብርሃን፣ ብዥታዎችን የምናበራበትን ሚዛን፣ በመንታ መንገድ ላይ ትክክለኛውን አቅጣጫ የምንመርጥበትን ክህሎትን ለግሰን። አምላካችን ሆይ ብርሃናችንን ሙላልን፣ ማረንም፣ አንተ በሁሉ ነገር ላይ ቻይ ነህና። ምዕራፍ 1። የልዩነት አይነቶችና መንስኤዎቻቸው። ልዩነቶች ከምክንያትና ከመነሻ አንጻር ሁለት አይነት ናቸው። አንደኛ፣ ስነ ምግባራዊ መነሻ ያላቸው ልዩነቶች፣ ሁለተኛ፣ አስተሳሰባዊ መነሻ ያላቸው ልዩነቶች። አንደኛ፣ የስነ ምግባር ጉድለት። መነሻቸው የስነ ምግባር ጉድለትና እኩይ ውስጣዊ ግፊቶች የሆኑ ልዩነቶች የሰውን ልጅ ባህሪ በጥልቀት ለሚያጤኑ ኢስላማዊ ምሁራን ወይም ዓሊሞች ግልጽ ናቸው። ከብዙ በጥቂቱ የሚከተሉት ናቸው። ሀ. በራስ መኮፈስና በራስ እይታ መኩራራት። ለ. ሌሎችን በክፉ መጠርጠርና ሳያረጋግጡና ሳይፈትሹ ለመንቀፍ መቸኮል። ሐመሮሃ ራስን መውደድና ስሜትን መከተል። ከእነዚህ ውጤቶች መካከል ለስልጣንና ለተሰሚነት መቋመጥ ይገኙበታል። መ. ለታዋቂ ግለሰቦች፣ መዝሃቦችና ቡድኖች ንግግርና እይታ ጭፍን ተገዢና ተከታይ ሆኖ መገኘት። ሰ. ለሀገር፣ ለክልል፣ ለጎሳ፣ ለፓርቲ ወይም ለመሪ ጭፍን ወገንተኝነት። እነዚህ ሁሉ ከፍተኛ የሥነ ምግባር ጉድለቶች ሲሆኑ በልብ ጥናት አሊሞች ዘንድ አጥፊዎች ሙሕሊካት ከተሰኙ የልብ በሽታዎች ውስጥ በአበይትነት የሚጠቀሱ ናቸው። እስላማዊ ምሁራን አሊሞችና የዳዕዋ ሰዎች ይቅርና የትኛውም ሙስሊም ራሱን ከነዚህ በሽታዎች ለማጽዳት ጥረት ማድረግ ይጠበቅበታል። ለነዚህ በሽታዎች እጅ ሰጥቶ ልጓሙን ለሰይጣን ማስረከብ የለበትም። የእነዚህ ባህሪያት ተቃራኒ የሆኑ ስነ ምግባሮች ባለቤት ይሆን ዘንድ ነፍሱን በትጋት ማሰልጠንና መግራት ይጠበቅበታል። ከመጥፎ ስነ ምግባርና ከእኩይ ውስጣዊ ግፊት የመነጩ ልዩነቶች የሚወገዙ ልዩነቶች ናቸው። ሁለተኛ፣ መነሻቸው አስተሳሰብ የሆኑ ልዩነቶች። በሌላ በኩል መነሻቸው አስተሳሰብ የሆኑ ልዩነቶች የሚመነጩት አንድን ጉዳይ ከተለያየ አቅጣጫ ከመመልከት ነው። ጉዳዩ ቅርንጫፍ፣ የሸሪዓ አጀንዳ ወይም ልዩነት ሊያስተናግድ የሚችል የስነ መለኮታዊ ወይም የአቂዳ አጀንዳ ሊሆን ይችላል። ወይም ደግሞ ከፖለቲካዊ አቋም ጋር የተያያዘ ሊሆን ይችላል። አንደኛው ወገን የተሻለ መነሻ በማግኘቱና ሌላኛው ባለማግኘቱ የተነሳ ወይም የተለያየ እይታ ካንጸባረቁ ወገኖች ስነ ልቦናዊ ስሪት፣ የአካባቢ ተጽዕኖና ግፊት የተነሳ ጉዳዩን የሚያዩበት አቅጣጫ ይለያያል። በዚህ ረገድ ሊጠቀሱ ከሚችሉ ጉልህ ምሳሌዎች መካከል የዘመናችን ኢስላማዊ ፓርቲዎች የተለያየ አቋሞች የያዙባቸው ጉዳዮች ይጠቀሳሉ። ለምሳሌ በምርጫ መሳተፍና ፓርላማ መግባት፣ ኢስላምን በተሟላ መልኩ በማይተገብር መንግስት ውስጥ የስልጣን ተጋሪ መሆን፣ እንዲሁም አፋኝና ጨቋኝ የሆነን ስርዓት ለመጣል ኢስላማዊ ካልሆኑ ፓርቲዎች ጋር ተባብሮ መስራት ጥቅም አለው ወይስ የለውም፣ ይፈቀዳል ወይስ አይፈቀድም የሚሉት ይገኙበታል። ከነዚህ የሐሳብ ልዩነቶች መካከል ከፊሎቹ ሙሉ በሙሉ ፖለቲካዊ ናቸው። ማለትም ጥቅምንና ጉዳትን፣ ትርፍንና ኪሳራን በማመዛዘን ላይ ተመስርቶ አቋም የሚያዝባቸው ናቸው። ከፊሎቹ ደግሞ ፊቅሃዊ ልዩነቶች ናቸው። ማለትም ሸሪዓው ይፈቅዳቸዋል ወይስ አይፈቅዳቸውም የሚል ጥያቄ የሚያስነሱ ናቸው። ለምሳሌ ኢስላማዊ ካልሆኑ ኃይሎች ጋር ስልጣን መጋራት፣ ሙስሊም ካልሆኑ ወገኖች ጋር ግንባር መፍጠር፣ የሴቶች የመራጭነትና የተመራጭነት ተሳትፎ ከነዚህ ልዩነቶች መካከል ጎልተው ይጠቀሳሉ። ከፊሎቹ ደግሞ ፊቅሃዊ ልዩነቶች ከፖለቲካዊ አስተሳሰብ ጋር የተቀላቀሉባቸው ናቸው። በኢስላማዊ ዳዕዋ ውስጥ የተሰማሩ ሰዎች ከሚያነሷቸው የሐሳብ ልዩነቶች ውስጥ የሚከተሉት አበይቶች ሊሆኑ ይችላሉ። ለውጡን ከላይ ከመንግስት እንጀምር ወይስ ከታች? ከታች ከህብረተሰቡ። የኃይልና የአብዮት ስልትን እንከተል ወይስ ሂደታዊ ስልትን? ወታደራዊ መፈንቅለ መንግስት ይሻላል ወይስ ፖለቲካዊ ትግል? ወይስ ማስተማርና አእምሮአዊ ነጻ? ለህዝባዊና ፕሮፓጋንዳዊ ስራ ቅድሚያ እንስጥ ወይስ ግንባር ቀደም ኃይል በማዘጋጀት ስራ ላይ እንትጋ? በተለያየ መስክ የሚሰሩ የተለያዩ እስላማዊ ስብስቦች ጀማዓዎች መኖራቸው ይፈቀዳል ወይስ ሁለንተናዊ የሆነ አንድ ስብስብ ጀማዓ መኖር አለበት? ይህ መስክ ሌሎች በርካታ ተመሳሳይ ጥያቄዎች ሊነሱ የሚችሉበት ሰፊ መስክ ነው። አንዳንድ የእውቀት መስኮችን በመገምገም ሂደት የሚታየው ልዩነትም የአመለካከት ልዩነት አካል ነው። ለምሳሌ የሃይማኖታዊ አስተሳሰብ ክህሎት፣ ተሰውፍ፣ መንጢቅ ወይም logic፣ የስነ ልቦና ሳይንስ ሳይኮሎጂ፣ ፍልስፍናና መዝሃባዊ ፊቅህ ሊጠቀሱ ይችላሉ። ለእነዚህ እውቀቶች ሙሉ በሙሉ ወይም በከፊል የተለየ ፍቅር ያለው፣ ስለ እነርሱ የሚሟገትና ከውስጣቸው ኢምንት ነገር ሳይቀነስ እንዳሉ የሚቀበላቸው ወገን አለ። በተቃራኒው ሙሉ በሙሉ ውድቅ የሚያደርጋቸውና ለኢስላም ባዕድ የሃይማኖቶቹ ጠላቶች ያደረጋቸውና ከጥቅማቸው ጉዳታቸው የሚያመዝን አድርጎ የሚቆጥራቸውም አለ። ሚዛናዊ የሆነ አቋም የሚይዝ ሶስተኛ ወገንም አለ። ይህ ወገን በፍትህ ያጣጥማቸዋል። ግልጽና ጉልህ በሆነ መስፈርት ከፊል ገጽታቸውን ይቀበላል፣ ሌላውን ደግሞ አይቀበልም። አንዳንድ ታሪካዊ ክስተቶችንና እንቅስቃሴዎችን በመገምገሙ ሂደት የሚታየው ልዩነትም የአስተሳሰብ ልዩነት ነው። ከክስተቶቹ ውስጥ በሶሃባዎች መካከል የታየ ልዩነቶች ይጠቀሳሉ። ዑመር ረዲየላሁ አንሁ በኻሊድ ላይ ያሳዩት አቋም፣ ዑስማን ኢብኑ ዓፋን ረዲየላሁ አንሁ በኢብን መስዑድና በአቡዘር ረዲየላሁ አንሁ ላይ ያሳዩት አቋም፣ ጦልሃ በዙበይርና አኢሻ ረዲየላሁ አንሃ በዓሊይ ረዲየላሁ አንሁ ላይ ያሳዩት አቋም፣ የሲፊን ጦርነት፣ በዓሊይና በሙዓዊያህ መካከል የተደረገው የሽምግልና ሂደት ወዘተ ከአወዛጋቢ ታሪካዊ ክስተቶች ውስጥ ተመዝግበዋል። ልዩነት ካስነሱ ዕውቅ ስብዕናዎች መካከል ሙዓዊያህና አባታቸው፣ አምር ኢብኑል ዓስና አቡ ሙሳ አልአሽዓሪ ረዲየላሁ አንሁ ይጠቀሳሉ። በእውቀት ዘርፍ የተሰማሩ ስብዕናዎችም እንደዚሁ ልዩነትን አስነስተዋል። ለምሳሌ አቡ ሐሚድ አልገዛሊ፣ ኢብኑ ተይሚያህ፣ ሙሒዲን ቢን ዓረቢና ሌሎችም ዕውቅ ሰዎች ይገኙበታል። ሰዎች ስለ እነርሱ ተወዛግበዋል። ከፊሉ ከመጠን በላይ ያልቃቸዋል፣ ቅዱስ እስኪያደርጋቸው ድረስ ወደ ላይ ይሰቅላቸዋል። ከፊሉ ደግሞ እጅግ የተጋነነና የተዛባ ትችት ሰንዝሮባቸዋል። ትልቁና ሰፊው የሐሳብ ልዩነት መስክ ግን ቅርንጫፍ ፊቅሃዊ አጀንዳዎችና መሰረታዊ ያልሆኑ ስነ አምልኮታዊ ወይም የአቂዳ አጀንዳዎች ናቸው። ስነ ህጋዊ ወይም ፊቅሃዊ የሐሳብ ልዩነት ኺላፍ ይቀጥላል።